አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን ዶክተር ሰናይ ልኬ አሜሪካን አገር ተምሮ ወዲህ ወደ አዲስ አበባ መጥቶ ሥራ መጀመሩን፣ የህቡዕ ሥራውንም በዚያው አስታኮ መቀጠሉን ማቅረባችን ይታወሳል። እነሆ በክፍል ሁለት ዝግጅታችን ዶክተር ሰናይ ልኬ በአብዮት ውስጥ የነበረውን ሚና እንመለከታለን። የወዝ ሊግ መሪው ዶክተር ሰናይ ልኬ በአብዮት ውስጥ የነበረው ሚና ይህ ነበር። ባህር ማዶ የሚገኙ የኢትዮጵያ ተማሪዎች ትግሉ መመራት ስላለበት ሁኔታና የትግሉ አካሄድና አቅጣጫን በተመለከተ በጥቃቅን ነጥቦች ልዩነት ፈጥረው በጠረጴዛ ዙሪያ የሚነታረኩበት ወቅት ጭቆና የመረረው ሰፊው የኢትዮጵያ ሕዝብ ዐመፅ በማንሳት የካቲት 1966 አብዮትን በማካሄድ ቀደማቸው። በግብታዊነት በፈነዳው አብዮት ተደናግጠው ሳይረጋጉ መለዮ ለባሹ ክፍል በሕዝባዊው አብዮት ውስጥ ተቀላቅሎ የሕዝቡን ትግል እንደሚደግፍ በመግለጽ የገዢውን መደብ ዕርቃኑን አስቀረው። በዚህን ወቅት ግብታውያን አብዮት የመምራት ብቃት የነበረው የተደራጀ የፖለቲካ አካል አልነበረም። ይህን ክፍተት በመሙላት ሕዝባዊውን አብዮት ለማሳካት የሚችል አካል በመታጣቱ ሕዝባዊው አብዮት ውስጥ ለተደባለቀው መለዮ ለባሽ አመቺ ሁኔታን ስለፈጠረለት መስከረም 2 ቀን 1967 ዓ.ም. 325ኛውን የሰሎሞናዊን ሥርዓተ ዙፋን አስወግዶ በሳልስቱ መስከረም 5 ቀን የጊዜያዊ ወታደራዊ አስተዳደር መንግሥት መሠረተ። የደርግ ርዕሰ ብሔርነቱን እንዳወጀ የፖለቲካ አመራሩን ብቻውን ሊዘውረው እንደማይችለው በመገንዘቡ በአገር ውስጥም ሆነ በባህር ማዶ ለሚገኙ ኢትዮጵያውያን ጥሪ አደረገ። የኢትዮጵያን ለውጥ አስመልክቶ በውጭው ዓለምና በአገር ውስጥ ለሚገኙ ተራማጆችና አገር ወዳዶች የተደረገው ጥሪ በርካታ በስደት ለሚኖሩ ታጋዮች ወደ አገር ቤት መግባት በር ከፍቷል። በየአቅጣጫው ወደ አገር ቤት የገቡትም ሆነ አገር ውስጥ የነበሩ ተራማጆች ለደርግ ያቀረቡለት የየራሳቸው ጥያቄዎች ነበሯቸው። ያንዱን ሲያነሳ ያንዱን ሲጥል የቆየው ደርግ ሥልጣን አካባቢ ድርሽ ላለማስደረግ አቋሙን አጠናከረና በዙሪያው የሚሰለፉ ከሚመስሉት ጋር መወዳጀቱን ቀጠለ። ኢህአፓና መኢሶን በመጀመሪያው አፍላ ወቅት ከደርግ ጋር ተባብሮ በመስራትና ባለመስራት በገሃድ ዓይንህ ላፈር መባባላቸው እንደታወቀ የመኢሶን አመራር አካላት በደርግ ጽሕፈት ቤት ውስጥ አብዮቱን ለመምራትና ለደርግ ድጋፍ በመስጠት የደርግን ስህተት በመጠቆም ሕዝብ ጠቀም የሆኑ አብዮታዊ እርምጃዎች በደርግ ከለላነት ለመውሰድ የፖሊት ቢሮ ሲመሰርቱ ዶክተር ሰናይ ልኬ ከጎናቸው በመሆን ከዕቅድ አወጣት እስከ አፈጻጸሙ ረድቷቸዋል። የመኢሶን አባል ሳይሆን የመኢሶን አመራር ከነበሩት ከዶክተር ኃይሌ ፊዳ፣ ዶክተር ከበደ መንገሻ፣ ዶክተር ነገደ ጎበዜ፣ ዶክተር ሰናይ ልኬ በመኢሶን ድርጅት ላለመዋጥ የራሱን የፖለቲካ እንቅስቃሴ በመጀመር የወዛደር ሊግ የተባለውን የፖለቲካ ድርጅት እንደመሠረተ ይፋ አደረገ። መኢሶን በፖሊት ቢሮ ውስጥ ለጥቂት ጊዜያት የነበረውን ብቸኛ የፈላጭ ቆራጭነት ሥልጣን ለመካፈል ዶክተር ሰናይ ልኬና ወዝሊግ መምጣታቸው የደርግ ጽሕፈት ቤት ውስጣዊ የፖለቲክ አየር መለወጡን አበሰረ። በተለይም ዶክተር ሰናይ ደብረ ዘይት ይመላለስ በነበረበት ወቅት ከተወዳጃቸውና ምስጢራዊ የጥናት ክበብ መስርተው ከነበሩት መካከል ከአየር ኃይሉ የደርግ አባልነት ተመርጠው የመጡ ስለነበሩበት ለዶክተር ሰናይ ልኬ የፖለቲካ እንቅስቃሴ ይበልጥ እገዛ አድርጎለታል።
የዶክተር ሰናይ ልኬ የፖለቲካ እንቅስቃሴውና ድርጅታዊ ምልመላው ከኢህአፓና መኢሶን ድርጅታዊ እንቅስቃሴ ለየት ባለመልኩ ይካሄድ ስለነበር በመጀመሪያው ላይ እንኳን በሰፊው ሕዝብ ዘንድ ይቅርና ካጠገቡ ለነበሩት የመኢሶንም ሆነ የደርግ አባላት ግልጽ አልነበረም። የወጣት ወንዶች ክርስቲያናዊ ማኅበር ወወክማ ውስጥ ይገኙ የነበሩና የስፖርት ፍቅር ያላቸው ወጣቶች ላይ በመጀመሪያ ትኩረት ያደረገው ዶክተር ሰናይ ልኬ ነበር። ይህ የቅድሚያ እርምጃው ለወዝሊግ ጠቀሜታም ጉዳትም አደራርቦና አከታትሎ እንዳስከተለበት ይታወቃል። በስፖርት አካላቸውን ያዳበሩ የወክማ ወጣቶችን የካራቴ ስልጠና መስጠት መጀመሩ ተቀናቃኝ የፖለቲካ ድርጅቶችን ይበልጥ አነቃቸው። የመኢሶን አመራር አካል አስቸኳይ ስብሰባ እስከ መጥራት በመድረስ ሰናይ ልኬ በወጣቱ ዘንድ ታዋቂነትና ተወዳጅነት እያገኘ መምጣቱ ያለው ፖለቲካዊ ጠቀሜታ በስፋት ተገመገመ። ስለዚህም መኢሶን የተወሰኑ አባላቱ ዶክተር ሰናይ ልኬ በካራቴ ጥበብ እንዲያሰለጥንላቸው መጠየቅ ተገደዱ። የዶክተር ሰናይ ልኬ ስልጠና ካካተተው በተጨማሪ የከተማ ትጥቅ ትግል ስልጠና ለመስጠት በሚስጥር በተደረገው ስምምነት ከፖለቲካ ድርጅት በበላይ አካላት በቀጥታ እየተመለመሉ የሚላኩ ወጣቶችን በመለየት ለብቻቸው ለማሰልጠን መኢሶን ከአውሮፓ ያስመጣቸው አንድ ወንድና አንዲት ሴት ተጨምረው ከዶክተር ሰናይ ልኬ ጋር ስልጠናቸውን ቀጠሉበት። ዶክተር ሰናይ ልኬ በነ ዶክተር ኃይሌ ፊዳ ድርጅት በመኢሶን ላለመዋጥ የቀየሰው አቅጣጫ በመኢሶን ዘንድ ከበሬታና ተቀባይነት ከመስጠቱም በላይ በግልባጭ መኢሶን ራሱ በወዝሊግ እንዳይዋጥ ስጋት እንደፈጠረበት እስከ ማድረግ ደርሷል። ዶክተር ሰናይ ልኬ ፖለቲካ ውስጥ ለመግባት ካራቴን ይዞ የመጣ ፖለቲከኛ ነበር። ከዚያስ በኋላ ዶክተር ሰናይ ልኬ ምን አደረገ? ምን ፈጸመ? በካራቴ ያሰለጠናቸው ምን ሰሩ? ምን ፈጸሙ? የከተማ ትጥቅ ትግል ለማድረግ ስልጠና የወሰዱትስ ምን አደረጉ ካላችሁ አስገራሚውን የወዛደር ሊግ ወይም ሲቆላመጥ የወዝ ሊግ መሪውን የዶክተር ሰናይ ልኬን አስገራሚ የትግል ጅማሮና ፍጻሜን እንመለከታለን። ውድ ቤተሰቦቻችን ታሪኩን የማናበዛባችሁ እንዳትሰለቹብን ነው። አንዳንዴ ታሪክ ጠልጠል ሲል መልካም ነው። እናንተም በጉጉት ታደምጡታላችሁ። እንዳይበዛ አጠር ስናደርግ እንዳይከፋችሁ። እናንተን ውድ ቤተሰቦቻችንን ማስከፋት አንፈልግም። በቀጣይ ታሪክ እንድትደሰቱ ይህን ታሪክ ሰፋ አድርገን ይዘን እንመጣለን። ለቤተሰብነታችሁ ከልብ እናመሰግናለን። እንዴት ነው እናንተስ ካራቴ ላይ ሰልጥናችኋል? እኛ ሰልጥነናል። ለራስን ለመከላከል ነው። ታዲያ በቀጣይ ታሪክ ተመልሰን እንመጣለን። አብራችሁን ቆዩ። ፍቅር፣ ሰላም፣ ጤና ከእናንተ ጋር ይሁን። እናመሰግናለን።
አዲስ 1879።